صلى الله عليه وسلم. أما بعد፣ ውድ እህት ወንድሞቻችን፣ ውድ ቤተሰቦቻችን السلام عليكم ورحمة الله وبركاته። እንዲሁም ክርስቲያን ወገኖቻችን ሰላም ብለናል። እነሆ እንደተለመደው በአላህ እገዛና ፍቃድ ደርሳችንን ይዘን ወደ እናንተ ቀርበናል። የዛሬው ደርሳችን የሚሆነው ሱረቱል በለድ ይሆናል። Comment ኣችሁን አንብቤያለሁ። በባለፈው በለቀኩት ቪዲዮ ላይ comment ጥያቄ ጠይቃችሁኛል። እኔ መቅራት እፈልጋለሁ የሚል፣ ቲላዋም ቃይዳም መቅራት እፈልጋለሁ የሚል አስቀምጣችሁልኛል። Comment ኣችሁን አንብቤያለሁ። ለዛ መልስ ቪዲዮውን እስከ መጨረሻው አዳምጡት። ከቪዲዮ ከቅርአታችን በኋላ የምመልስላችሁ ነው የምሆነው። ውድ ቤተሰቦቻችን መጀመሪያ ቁርአናችንን መቅራት ስላለብን ነው። ቪዲዮውን እስከ መጨረሻ እንድታዳምጡ፣ ምንጊዜ የምለቃቸው ቪዲዮዎች አጫጭር ናቸውና ቪዲዮዎችን እስከ መጨረሻ እንድታዳምጡት recommend አደርጋችኋለሁ። ወደ መጨረሻ ላይ የምታገኙት ሌላ ሀሳብና ጥቅም ስላለ ማለት ነው። ኢንሻአላህ አሁን ቀጥታ ግን መጀመሪያ ላይ የምናደርገው ቅርአታችን ነውና ወደ ቅርአት እገባለሁኝ። አብራችሁን ቆዩ ውድ ቤተሰቦቻችን። የዛሬው ደርሳችን የሚሆነው ሱረቱል በለድ ነው። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم። እንደተለመደው መጀመሪያ ላይ ቃል በቃል ለራስ እቀራለሁ። لا أقسم بهذا البلد وأنت حل بهذا البلد ووالد وما ولد لقد خلقنا الإنسان في كبد أيحسب أن لن يقدر عليه أحد يقول أهلكت مالا لبدا أيحسب أن لم يره أحد ألم نجعل له عينين ولسانا وشفتين وهديناه النجدين فلا اقتحم العقبة وما أدراك ما العقبة فك رقبة أو إطعام في يوم ذي مسغبة يتيما ذا مقربة أو مسكينا ذا متربة ثم كان من الذين آمنوا وتواصوا بالصبر وتواصوا بالمرحمة أولئك أصحاب الميمنة። ኢንሻአላህ እንደተለመደው ወደ ድጋሚያችን እንገባለን። لا أقسم بهذا البلد لا أقسم بهذا البلد وأنت حل بهذا البلد وأنت حل بهذا البلد ووالد وما ولد ووالد وما ولد لقد خلقنا الإنسان في كبد لقد خلقنا الإنسان في كبد أيحسب أن لن يقدر عليه أحد أيحسب أن لن يقدر عليه أحد يقولون أهلكت يقول أهلكت مالا لبدا يقول أهلكت مالا لبدا أيحسب أن لم يره أحد أيحسب أن لم يره أحد ألم نجعل له عينين ألم نجعل له عينين ولسانا وشفتين ولسانا وشفتين وهديناه النجدين وهديناه النجدين فلاقتحم العقبة فلاقتحم العقبة وما أدراك ما العقبة وما أدراك ما العقبة فك رقبة فك رقبة أو إطعام في يوم ذي مسغبة أو إطعام في يوم ذي مسغبة. يتيما ذا مقربة يتيما ذا مقربة أو مسكينا ذا متربة أو مسكينا ذا متربة. ثم كان من الذين آمنوا وتواصوا بالصبر وتواصوا بالمرحمة. ثم كان من الذين آمنوا وتواصوا بالصبر وتواصوا بالمرحمة. أولئك أصحاب الميمنة أولئك أصحاب الميمنة። እሺ ውድ እህቶቻችን የዛሬው ቪዲዮዋችን ይህንን ይመስላል። ኢንሻአላህ comment ኣችሁ ላይ ያነበብኩት እኔ መማር እፈልጋለሁ፣ እኔ ቃይዳ መማር እፈልጋለሁ የሚል comment ኣቶችን አይቻለሁ። ከዚህም ቀደም ይሄንን ጥያቄ ጠይቃችሁኛል። እንግዲህ እንደምታዩት በዚህ እየለቀኩኝ ነው ያለሁት። አንደኛ ቪዲዮን በደንብ ተከታተሉት፣ እስከ መጨረሻው አዳምጡት። አጭር ስለሆነ ማለት ነው፣ ይጠቅማችኋል። እንደዚህ እያመላከኩ እየደጋገምኩ ነው እየቀራሁላችሁ ያለሁት። ቃይዳ መማር እፈልጋለሁኝ የሚል comment አይቻለሁኝ በተደጋጋሚ ማለት ነው። ከበፊትም አሁን በቀደም በለቀኩ ቪዲዮ ላይ ቃይዳም ሰርቻለሁ። ከ الدرس الأول እስከ الدرس الأخير ያለውን እንዲሁ እያመላከኩኝ ማለት ነው እየደጋገምኩም በመቅራት ቪዲዮ ሰርቼበታለሁኝ። ያ ማለት ከ الدرس الأول እስከ الدرس الأخير ማለት ከ الدرس الأول ከአንደኛው እስከ 17ኛው ደርስ ማለት ነው ቪዲዮ ሰርቼበታለሁ። ከዚህ አሁን ቲላዋን ከጀመርኩበት ቪዲዮ ወረድ ብላችሁ ወደ ታች የቃይዳን ታገኙታላችሁ። በዋነኝነት ቪዲዮውን ተከታተሉ ላለሁኝ። በውስጥ መስመር ደግሞ መቅራት የምትፈልጉ ከሆነ፣ በእርግጥ በውስጥ መስመር የምታውቁኝ ከሆነ ግሩፖች ላይ ስላላችሁ comment ላይ ትጠይቁኛላችሁ ብዬ አላስብም። ያው የውስጥ መስመር የማታውቁ ናቸው የጠየቃችሁኝ። እንግዲህ እስኪ በግልጥ ንገሩኝ። በእርግጥ ከዚህ ቀደም በውስጥ መቅራት እፈልጋለሁኝ የምትሉ አላችሁ። እስኪ ቴሌግራም የምታውቁ ከሆነ በቴሌግራም አስቀምጡልኝ message ማለት ነው። ከዛ ከቴሌግራም እኔ ወደዚህ እገባለሁ። ምናልባት ቴሌግራሜ የወረደላችሁ ከሆነ ማለት ነው። ቴሌግራሜንም የማታውቁ ከሆነ እዚህ ላይ ቁጥር ማስቀመጡ ትንሽ ከብዶኝ ነው። እስኪ ኢንሻአላህ ቀጣይ በዚህ ቪዲዮ ላይ comment ላይ ያስቀምጡልኝ። በውስጥ መስመር ነው መቅራት የምትፈልጉት ወይስ live ላይ በምገባ ሰዓት ነው መቅራት የምትፈልጉት? Comment ላይ አስቀምጡልኝ በዚህ ቪዲዮ። ኢንሻአላህ በተቻለኝ አቅም እናመቻቻለን፣ እንማማራለን። جزاكم الله خيرا ውድ እህቶቼ፣ እዚሁ ገላቁም በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም ሆኑልኝ። ሰላም እንሁን ለሀገራችን፣ ሰላምና ፍቅሩን አላህ ያጎናጥፋት። አሰላሙ አለይኩም ወራህመቱላሂ ወበረካቱ።